الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጽ ነው። ባለፈው ሳምንት ከሼህ አብዱልዋሴ ዩሱፍ አሊ አልመንዲድ ጋር የህይወት ታሪካቸውን በተወሰነ ደረጃ አንስተን ነበር። በተለይም ልጅነታቸው ምን ይመስል እንደነበር አውግተናል። በደደር ላይ የነበረውን ታሪካቸውን አይተናል። ከደደር ገና በልጅነታቸው ወደ ሀረር ለተወሰነ ጊዜ ሄደው ያጋጠማቸውን ታሪክ አውስተናል። ከሀረር ደግሞ በአይን ህመም ከሀረር ወደ ደደር ተመልሰው መጥተው የትምህርት ጅማሯቸውን አይተናል። ከዚያ በኋላ ደግሞ በአይን ህመም ምክንያት ወደ አዲስ አበባ መጥተው አዲስ አበባ እንዲቀሩ ተፈልገው የነበረ ቢሆንም እሳቸው ግን ለትምህርት ያላቸው ጉጉትና ፍቅር ተመልሰው ወደ ደደር እንዲሄዱ እንዳደረጋቸውና በዚህም የራሳቸውን trick ሰርተው አባታቸውን እንዳሳመኑ አይተናል። በዚያ ጊዜ ደግሞ ገጥሟቸው የነበሩ ሁነቶችንም በደረጃ አንደኛ፣ ሁለተኛ፣ ሶስተኛ የወጡ ተማሪዎች ወደኋላ እንዲቀሩና አራተኛ፣ አምስተኛ፣ ስድስተኛ የወጡ ተማሪዎች ወደፊት እንዲመጡ የተደረገውንም አድሎ ለማየት ሞክረናል። የስምንተኛ ክፍል ፈተናን የሚኒስትሪ ፈተናን በጥሩ ውጤት አልፈው ወደ ሁለተኛ ደረጃ ትምህርት ቤት ለመግባት ሲንደረደሩ ሰዓት አብቅቶ አቁመናል። እርግጥ በዚህ መሀል አንድ ነገር አንስተን ነበር። ያ ዘመን 1953 በኢትዮጵያ ተከስቶ የነበረው የፖለቲካ እንቅስቃሴ በተለይ ደግሞ በሁለቱ ወንድማማቾች መንግስቱ ንዋይና ግርማሜ ንዋይ አድርገውት የነበረው የመፈንቅለ መንግስት በነጸብራቁ ወይም vibrate ይባላል ወደ በተለያዩ አካባቢዎች ሄዶ ነበረ። ደደርም አካባቢ እንደዚሁ በሁለት ግሩፖች የተደረገውን ጸብ ወደ ፖለቲካዊ እይታ እንዲሰጠው አድርገው ነበር። ከዚያ እንጀምር። ሻህ አብዱልዋሴ እንደው ምን ተከሰተ? 1953 እንግዲህ ንጉሱ የሉም ብለው በርካታ ሚኒስትሮችን ገደሉ። ቤተመንግስት አምጥተው ሁለት ወንድማማቾች በኋላም ላይ ስቅላት እስከመፈረድ ደረሰባቸው። አንደኛው ተገደለ፣ አንደኛው ደግሞ ስቅላት ተፈረደበት ከጊዜ በኋላ። እናንተስ ጋር የነዚህ ሰዎች ርዝራዦች አሉ ተብለው ሁለት ጎራ አልተከፈለም? የክብር ዘበኛና የጦር ሰራዊት አባላት አሉ ተብለው እናንተ ጋር የመጣ ነገር አለ? ወይም ደግሞ እነዚህ ቀኝ አዝማቾች፣ ግራ አዝማቾች ወይም አስተዳዳሪዎች ወይም የትምህርት ቤቶች የእነዚህ ደጋፊዎች ናቸው ምናምን የለውጥ አንቀሳቃሾች ናቸው የተባለ ነገር አልነበረም? የምታስታውሱት ነገር አለ?
ይሄ እንግዲህ ደደር ትንሽ ከተማ ናት። ቅድም እንደተባለው የሰዎቹ አሰፋፈር ራሱ አካባቢ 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 ያለው ነገር ነው። የተወሰደው እርምጃ ማንም ሰው ከቤት አይውጣ፣ ማንም ሰው ሬዲዮ አይክፈት ነው። ስለዚህ ያው መንግስት የሚሰጠውን ትዕዛዝ የማክበር ሁኔታ የተለመደ ነው ከወጣቶች በስተቀር። እንግዲህ ተደብቆ ምን እየተካሄደ እንደሆነ በሬዲዮ የሚያዳምጡ ወጣቶች ነበሩ። አብዛኛው ህዝብ ግን ለትዕዛዙ ተገዢ ሆኖ ከቤቱም አይወጣም። ምክንያቱም ሮንድ አለ፣ ይጠበቃል። ወሬም አይሰማም። ምን እንደሆነ ነው በቃ ሁሉም ተጨንቆ ቤት ውስጥ ያለው ማለት ነው። በእንደዚህ ያለ መልክ ነው ጊዜውን ያሳለፉት። የነ ኮንጎ ላይ የሆነው ከመንግስቱ ነዋይ መንግስት ስርዓት ግልበጣ በፊት ስለነበረ እዛ አካባቢ በሬዲዮ የሚሰማውን ነገር ሰዎች እንግዲህ በመልክ የፖለቲካው ገጽታው ሳይሆን ቾምቤ ይሄን ይመስላል በሚል መልክ አንዱን ሰው ይሄ ቾምቤ ብለው ስትለው የለም፣ ግምት ነው እኮ በቃ እንግዲህ ትንሽ መልኩ ጠቆር ያለ እንትን ያለ ቾምቤ ትለዋለ።
ቴሌቪዥን የለም አይደል?
ያኛውን ደግሞ እንግዲህ ረጋ ያለ በሰውየው በእንትኑ በሚሰማው ብቻ ቅርጽ ሰጠውና ይሄ ሉሙምባ ነው ያ ካዛቩቡ ነው የተባሉ ነበር የሚባባሉትና ምንም ይሄን ያህል እንትን አልነበረውም። በግምት ነው። አዎ። ስለዚህ ከተማው ከ2 ከ3 ቀን በኋላ ተረጋጋ እና ወደ normal ስራ የሚገባበት ሁኔታ ተፈጠረ።
እናንተ 1953 ላይ ነው
ስምንተኛ ክፍል ነበር ነው።
እንግዲህ ተፈትናችሁ በውጤታችሁ አለፋችሁ።
አዎ።
1954 ሀረር ገባችሁ።
ሀረር ገባን።
1954 ሀረር ስትገቡ የ1953ቱ ነጸብራቅ ሀረርን ምንም አላደረጋትም?
Basically ብዙም ለውጥ አልነበረም። እኛ እንግዲህ ያው የሁኔታዎች የሆነው ገና ትምህርት እየተካሄደ በነበረበት ጊዜ ነው። እንግዲህ ፈተናው የምትፈተነው ወደ ግንቦት ሰኔ አካባቢ ነው። ውጤትን የምትሰማው ሐምሌና ነሐሴ አካባቢ ነው። ከዛ በኋላ ውጤትን ሰምተህ ስታስመሰክር ምን ስትል ጊዜ ይሄዳል። ከዛ ሀረር ትገባል። በዛ መልክ ወደ ሀረር ለሀረር መግባት ዝግጅቶች ነበሩ እና እዛ ዝግጅቶች ላይ አንዳንድ ችግሮች የገጠሙን ነበሩ። እንደምታውቁት ሀረር ላይ ወደ ሀረር ሲባል አሰበ ተፈሪን ይወስዳል፣ ድሬዳዋን ይወስዳል፣ ጅጅጋና አካባቢውን፣ ሀረር ከተማዋን ራሷን ይወስዳል። ከዛ ደግሞ ወደ ጋራ ሙለታ ይወስዳል። እነዚህ ያሉ ቦታዎች ሁሉ ያለ ተማሪ እንግዲህ በቁጥር ወደ በግምት ከ1000 በላይ የሚበልጥ ወይም ከዛም በላይ የሆነ ተማሪ ነው የሚፈተነው። ሀረር ላይ ያለው ግን ስድስት ክፍል ብቻ ነው high school ያለው። አንዱ ክፍል 50 ተማሪ የሚወስድ የሆነ እንደሆነ ለማለፍ 300 ተማሪ ብቻ ነው የሚያልፉ ብለህ ውሰድ እና የቀረው በሙሉ ቦታ ስለሌለ ወደቅ ይባላል ማለት ነው። እና በዛን ጊዜ ማስመስከር የሚባል አዳሪ ትምህርት ቤት ነበረ። መድኃኒት ሀረር መድኃኔዓለም ትምህርት ቤት። ከዛ stipend ተሰጥቶ ውጭ እንድትማር ይደረግ ነበር። 15 ብር ነው የሚከፈልህ በወር stipend ኡ። እሷን ለማግኘት ማስመስከር ይኖርብሃል። እንግዲህ ማስመስከሩ ላይ አባቴ ሉካንዳ ቤት owner ስለነበሩ ማስመስከር አልቻልኩም። ማስመሰክረው እንግዲህ የሀገር ውስጥ የማውቃቸውን ሽማግሌዎች ነው።
ምንድን ነው?
15 ብሯን ለማግኘት ለመክፈል ስለማትችል ቤተሰብ ደግሞ አንተ ሄደህ በመማር interest ስለሌለው አይደግፍህም። ያችን 15 ብር ለማግኘት ማስመስከር ይኖርብሃል። እና በጣም የሚያሳዝነኝ ነገር እዛ ላይ የተከሰተው ሁኔታ ነው። አባቴ በጭራሽ አላስመሰክርም፣ አላስተምርም የሚል አቋም በመውሰዳቸው በጣም depressed ሆኜ ነበር። ከዛ የመጣልኝ ሀሳብ አውራጃ ገዢው ጋር ሄጄ አቤት ማለት ነው። ስለዚህ አውራጃ ገዢው ጋር እከሶታለሁ አልኳቸው። አባቴ ኡኡታ ተፈጠረ እንዲህ ያለ ተብሎ it was so talk of town ሆነ። ከዛ በኋላ እንዲህ አይባልም ተብዬ ተመከርኩ በሽማግሌዎቹ። እሺ ምን ላድርግ፣ መማር እፈልጋለሁ፣ እሳቸው አያስተምሩኝም፣ ብቻ 15 ብር እንኳን ይዤ ብማር ብዬ ብጠይቅ በኋላ ታላቅ ወንድሜ፣ ያ ትምህርት ቤት ያስገባኝ ወንድሜ እንግዲህ ምስክሮች አደራጁና እንዲመሰክሩ ለማድረግ ተዘጋጀ። እዛ ስንሄድ ለዳኛው፣ የምታስመሰክርበት ዳኛ 20 ብር ጉቦ ይከፈላል። እንግዲህ የእኔ ጉዳይ ሲመጣ ጉቦ ወደ 50 ብር ከፍ አለ።
ለምን?
አባቴ ስለሚታወቁ የእሳቸው እንዴት ነው እንትን ብሎ የእሳቸው መክፈል አለባቸው ተብሎ 50 ብር ተባለ። ወንድሜም 50 ብር አልችልም አለ። 50 ብር በጣም ትልቅ ገንዘብ ነው። ያኔ እኮ 75 ሺሊንግ 350 ብር ማለት ነው። በዛ ነበረ ትልቅ ሰንጋ ገዝተህ አርደህ የምትሸጠው። ኪሎ ስጋ 70 ሳንቲም ነው። ኪሎ ሲባል ኪሎ ተኩል ነው የሚሸጠው በኪሎ ስም።
ተረፍ አድርገው።
እና ማስመስከር አልቻልኩም ነበረ። በመጨረሻ እንደምንም ብለው ምን ተብሎ ተልኮ 30 ብር ተደርጎ እዛ በዛ መልክ አስመስክሬ ነው ወደ ሀረር ለመሄድ የቻልኩት።
እስኪ ሀረር ሄዱ፣ 15 ብር በወር ያገኛሉ። ምን መሰለች ሀረር? በእርግጥ መብራት ገብቷል በወቅቱ አይደል? ሀረር አስፋልትም አለ። ምክንያቱም ስልጣኔው የቆየ ነው። የሀረር ስልጣኔ የረጅም ዘመን ስልጣኔ ያላት ነች። ምን ትመስላለች? አስተዳደሯ ምን ይመስላል? ህዝቡ ምን ይመስላል? አለባበሱ ምን ይመስላል? ቁምጣ ነው ወይስ ደግሞ ሱሪ ነው? ቦላሌ ነው?
እንግዲህ ወደ ኋላ መልሰሃለሁ። ወደ የመጀመሪያ ጊዜ ሀረር ሲሄድ፣ ሀረር ሲሄድ አሰዲን በሪ የሚባል ሰፈር አለ። አሁን ሸዋብር ተብሎ በሌላው ቋንቋ የሚታወቀው። ከዛ እዛ አስማ ዲን በሪ።
በሬ? አስማ፣ እሺ።
አስማ ዲን በሪ ማለት እንግዲህ የዲን ምሁራን በር ለማለት ይቻላል። እና ይሄ መጨረሻ ላይ ሸዋበር ተብሎ የተጠራው ሰፈር ነው። ከዛ ተነስተን ወደ ትምህርት ቤት ለመሄድ ታላቅ ወንድሜ ይዞኝ ሲሄድ already መንገዱ አስፋልት ነው፣ ጣሊያን የሰራው ነው። እና ስትሄድ አስፋልቱ ይሞቃል። እኛ ደግሞ በባዶ እግር ነው የምትሄደው እንደምታውቀው።
ጫማ የለም።
የመጀመሪያ ቀን ለመዘነጥ የዒድ አረፋ የተገዛልህ ጫማ አድርገህ ትሄዳለህ። ከዛ በኋላ ጫማው ይቀመጥና በእግር ነው የምትሄደው።
ለምን ይቀመጣል? እንዳያልቅ?
Basically እንግዲህ tradition ኑ ዒድ ላይ የተገዛልህን ጫማ አረፋም ላይ እሱን ነው የምታደርገው። ስለዚህ የተገዛልህን ጫማ መቆጠብ ነው፣ ቶሎ እንዳያልቅ ማለት። እና ከዛ ተነስቼ ከሰዲንበር ይዛ ሲሄድ አስፋልቱ ያቃጥላል። ደደር ላይ በአዋራ ነው የምትሄደው በእግርህ። እንግዲህ አዋራው ዓይንህን ሁሉ problem ውስጥ የሚጥለው የአዋራው ነው፣ ንፋስ ሲመጣ ማለት ነው። እዚህ ግን ደግሞ ማነው አስፋልቱ እግሬን ያቃጥልሃል። ግን ትምህርት ቤት ያው መሄድ ነበረ። ስለዚህ አስፋልት ነበረ ለማለት ያህል ነው። ከዛም አልፈህ በዛን ጊዜ ይሄ ሸዋ በርን ወጣ ብለህ ወደ ጨፌ ሆስፒታል በምትሄድበት ቦታ ጀኔላ ይባላል ሰፈሩ። ጀኔላ ማለት እንግዲህ ወንዝ ውሃ የሚወርድበት ነው። እዛ አካባቢ ላይ ትልቅ ጀኔሬተር ነበረ። ያ ጀኔሬተር ከተማውን በሙሉ መብራት የሚያሳይ ነው። እና more or less በጣሊያን ጊዜ የተሰሩ ትላልቅ መስሪያ ቤቶች ዛሬ የሚያገለግሉ፣ ለምሳሌ ያህል የቀድሞው የክልሉ አስተዳደር ጽሕፈት ቤት የነበረበት እና ከፊት ለፊቱ ደግሞ ቱርኮች የሰሩት ከጣሊያን በፊት ማለት ነው ትልቅ ማዘጋጃ ቤት አለ። እሱ ትልቅ ህንፃ ነው። በጎኑ ኦሮሚያ፣ ምስራቅ ኦሮሚያ የያዘው በጣሊያን የተሰራ አለ። ወደ ላይ ስትሄድ ጠቅላይ ፍርድ ቤቱ እና ፍርድ ቤቶች complex አለ። ጣሊያን የሰራው ነው። ከዛ military academy ም ይዞት ለረዥም ጊዜ የቆየ ቤት ነው አሁን ጠቅላይ ፍርድ ቤት የነበረው። ከተማዋ ከጁገል ውጪ ጣሊያን የገነባቸው መስሪያ ቤቶችና ሆቴሉም ጭምር እዛ አካባቢ ነበር። All the way አስፋልት ነው። ስለዚህ ሀረር ከተማ እኔ ሳውቃት መብራት ኖራት ነው ማውቃት። ሌላ ሌላ ስለ ሀረር የምናወራ የሆነ እንደሆነ ምናልባት እንግዲህ የአርተር ራምቦ ቤት አለ። ያም እንግዲህ ቀደም ብሎ የተሰራ ቤት ነው። ከአርተር ራምቦ ፊት ለፊት ደግሞ አንድ ግቢ አለ። የመጀመሪያው ሀረሪ ውስጥ ባንክ ሆኖ የባንክ አገልግሎት ይሰጥ የነበረ ቤት እንደነበረ አለ ዛሬም። እሱ እንግዲህ ትልቁ ገበያ አካባቢ ነው። በትልቁ ገበያ ደግሞ ለሱቆችና ለሉካንዳ ቤቶች የሚያገለግል እንትን የተሰራ ነበር፣ ቦታ የተሰራ አለ፣ ዛሬም አለ። ፊት ለፊቱ ደግሞ ጣሊያን የሰራው መስጊድ አለ። እና ባጭሩ እንግዲህ አምስቱን በሮች ስትወጣ ከጁገል ውጪ ከኤረር በር ጀርባ እንደ ጅቦችን tame የሚያደርጉ ሰዎች፣ ለነሱ ስጋ የሚያቀርቡ የሚያበሉ ሰዎች አሉ። ያ historical ያደርገዋል። እሱ መቃብሩ አካባቢ ነው እንግዲህ በስተ ደቡብ መሆኑ ነው መሰለኝ፣ ምስራቅ ሊሆን ይችላል። እንግዲህ ከተማዋን የተመለከተ ይሄ ነው። High school ኡ እንግዲህ ከዚህ ከተማ proper ወጣ ብለህ ከሸንኮርም ወደ ላይ ወጥተህ ወደ ቅላዳምባ የሚባለው የወታደሮች ካምፖች ያሉበት አካባቢ ላይ የተሰራ high school መድኃኔ ዓለም ተብሎ የተሰየመ አለ። አጠገቡ ቀዳማዊ ኃይለ ሥላሴ የሚባል ትምህርት ቤት አለ። ከእሱ አጠገብ ደግሞ ሀረር መምህራን ማሰልጠኛ ወይንም ቆይቶ ደግሞ መምህራን ማሰልጠኛ ኢንስቲትዩት የተባለ፣ ያኛው ትምህርት ቤት ነበር። በኋላ ኢንስቲትዩት የተባለ TTS እና TTI የሚል ስም የተሰጣቸው ትምህርት ቤቶች ነበሩ። እነዚህ ናቸው እንግዲህ ትምህርት ቤቱና ይሄ ወደ ትምህርት ቤቱ የሚገኙት ከሀረር መውጫ ወደ አራተኛ የሚወስድ መንገድ ላይ አካባቢ ነው። በቅርብ ጊዜ የተሰራው ስቴዲየም አለ። ከሱ በፊት ትንሹ ስቴዲየም ነበረ እና ሀረር ይሄን አይነት ገጽታ ነበራት። በሆስፒታሎች በኩል ማነው ስሙ አንዱ ከተማ ውስጥ ያለ ጆግላ ሆስፒታል ይባላል፣ ጁገል ውስጥ ያለ። ሌላው ደግሞ ይሄ ጀኔላ ቅድም ያልኩት አካባቢ ያለው ጨፌ ሆስፒታል የሚባል ትልቅ ሆስፒታል አለ። ከዛ ደግሞ ለወታደሮች ደግሞ ከከተማ ማነው ስሙ ከቀዳማዊ ኃይለ ሥላሴ ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት ወደ ላይ ስትጠጋ ቀዳዳ አምባ የሚባል ወታደሮች ካምፕ ያለበት ቦታ ያ ሆስፒታል አለ። ይህ በወቅቱ የነበረ ነው። ከዛ በኋላ የተሰሩ ሌሎች ሌሎች ሆስፒታሎች አሉ።
ትራንስፖርት መኪናዎች የነበሩ ባጃጅ ነው የዛኔ፣ ፔጆ መኪና ነው፣ ሲትሮይን ነው፣ ምንድን ነው በወቅቱ የነበሩት መኪኖች?
በዛን ዘመን ሰው የሚጠቀመው ሁለት አይነት means of transport ነው። አንዱ ፈረስ ጋሪ ነበረ። ሁለተኛ ከከተማ ወጣ ብሎ የሚወስድ ቦታ ላይ ያለው ኩሬራ የሚባል ወንበሩ እንጨት የሆነ ነገሮች ነበሩ። ሌላ ትናንሽ መኪና ዘግይቶ ፔዦ ነው የጀመረው እዛ አካባቢ ላይ እና ያ ግን ሰንበት ሰንበትበት ብሎ ነው።
403፣ 404።
404፣ 404። ይሄ እንግዲህ እኛ ስምንተኛ ክፍል አካባቢ በነበርንበት ጊዜ ነው የጀመረው።
እኮ እናንተ high school ስትገቡ።
High school ስገባ already እቺ 404 service ይሰጣል።
ታክሲ ሆነች።
ቅድም ታክሲ ሆኖ አገልግሎት ይሰጥ ነበረ። ቅድም የመጀመሪያ ጉዞ ላይ ያገኘሁት በ40 ይሄ 53 በ48 አካባቢ የነበረ ማነው ፔዦ ነው ወይንም ፈረስ ጋሪ ነው ያየሁት።
አካባቢ ትምህርት ቤት ገቡ። ትምህርት ቤት ገቡ። ዘጠነኛ ክፍል 15 ብር ተመስክሮሎት እየተሰጡት ትምህርት ጀመሩ።
ትምህርት ስንጀምር እንግዲህ አዳሪ ትምህርት ቤት ነው። ጊዜው በጣም ደስ የሚል ጊዜ ነበረ። ከደደር የመጣን 10 ልጆች አንድ ግቢ ላይ ፎቁን ተከራይተን ሶስት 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 ሆነን፣ ሶስት አራት ሶስት ሆነን ፎቅ ላይ ተከራይተን ነበር የምንኖረው። ርካሹ በጣም ክራይ በጣም ርካሽ ነው። እንግዲህ ይሄ ሁለት ክፍል ያለበት 10 ብር ነበረ እና ቤቱ ትልቅ majestic የሆነ ሸዋ በር ላይ የነበረ ነው። እዛ ነበርን። በኋላ እንግዲህ ወንድማማቾች አብሮ ሲሰሩ ታናሽየው ጣሃ የሚባል ልጅ ነበረ። ሁለት ታላላቆች ነበሩት። እነሱ በጣም እንግዲህ ይሄን አምጣ፣ ያን አፍላ፣ ይሄን አርግ እያሉ ለማጥናት አልተመቸውም። ስለዚህ እርስ በርስ ደግሞ እዚህ ማን ነው አብረን የነበርን ልጆች አሉ። አዳንና መኮንን የሚባል ታናሽ ነበረ። ጌታቸው የሚባል ደግሞ ልጅ ነበረ። ጌታቸው ባልቻ የሚባል። አራታችን አንድ ክፍል ሆነን ሌሎች ደግሞ ዘመድ ቤትና ራሳቸው የተከራዩ እርስ በርስ የሚኖሩበት ሁኔታ ነበረ። እነዚህ ልጆች እርስ በርስ ተጣሉ። አዳንና ወንድሙ ከጌታቸው ጋር ይጣላል። በጣም interesting የሆነ ነገር ነው። የሚጣሉት እንግዲህ በምን እንደተጣሉ አላውቅም፣ ግን አሁን ቤት ለቀን እንወጣለን አሉ አዳንና ወንድምየው። ጌታቸው ብቻውን የሚሆን መሆኑ ሲታየው ደስ አላለውም። ለቀው መሄድ እንግዲህ የእሱ destiny ምን እንደሆን ወደፊት ነው የሚያውቁ። ስለዚህ ምንጣፍ ሰሌን ገዝተን ነበረ። ሰሌኑ ምናልባት ብር ከ50 ትሆን 200 2 ብር። ብርጭቆዎች እንደዚህ ገዛን፣ ጀበና ሻይ ማፍያ ገዛን እና አሁን ይህን ሲሰራ እቃ እንከፋፈላለን ብለው ሲጀምሩ የለም፣ እያንዳንዱ እቃ ላይ እኔ አንድ አራተኛ አለኝ። ብርጭቆ ተሰብሮ አንድ አራተኛውን፣ ምንጣፉ ተቆርጦ አንድ አራተኛውን፣ እንደዚህ መሆን አለበት። ኬትሊው ተሰባብሮ አንድ አራተኛውን ካላገኘው በጭራሽ የሚል ነገር አመጣ።
ማስታረቅ አቃተን። መጨረሻ ላይ
እኛ ነው።
እኔና ያጠሃ የሚባለው ልጅ እንደዚሁ ቦታ ስንፈልግ አንድ ቦታ ላይ፣ አንድ ቤት ላይ፣ ማድ ቤት ናት። ከላይ ላይ አንድ ክፍል አለች። 3 ብር የምትከራይ ቤት አገኘን። እዛ ገባን። ከዛ በኋላ እነሱ ችግራቸውን እንዴት እንደፈቱ አላውቅም።
አራቱንም ዓመት እዛው አሳልፉ ማለት ነው?
የለም፣ አንድ ዓመት።
አንድ ዓመት። ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቻችን፣ የሼህ አብዱልዋሲዕ ዩሱፍ አሊ አልመንዲድን የህይወት ገጽታ እየቃኘን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ አዲስ ቤት ተከራያችሁ በ3 ብር ለወር። የተሟላ ዕቃ ያለው ነው ቤቱ?
የለም፣ ባዶ ቤት ነው።
ባዶ ቤት። የት አካባቢ ነው? ከትምህርት ቤታችሁ አቅራቢያ?
እንግዲህ ፈረስ መጋላ አለ። ከፈረስ መጋላ እንግዲህ ወደ ምን ይባላል፣ በድሮ በሪ ይባላል። እንግዲህ ቡዳ በር እንደማለት ነው። በድሮ በሪ፣ በድር በሪ ማለት ነው። ወደዛ መውረጃ ላይ ህንዶች የሚኖሩበት ፈዘል የሚባል አዋራ ቤት፣ ማነው ስሙ፣ ይሄ ዱቄት መፍጫ ዱቄት መፍጫ እንግዲህ ወፍጮ ቤት በዛን ጊዜ በኤሌክትሪክ የሚሰራ ነበረ ሀረር ላይ።
ሸክላ ምናምን። ወፍጮ።
እና እነሱ ቤት አጠገብ አንድ ግቢ ነው፣ ትንሽ ግቢ ናት። ተከራይተን ገባን። እንግዲህ የራሳችንን አንድ ምንጣፍ ከዚህ አድርገን፣ አንድ ክፍል ናት። ደብተሮቻችንን እናስቀምጥበት ቦታ አዘጋጅተን የራሳችንን ምግብ ከገበያ ገዝተን እዚሁ ምግባችንን ሰርተን በልተን የምናጠናበት ሁኔታ ነው። ብዙ 15 ብር፣ 15 ብር፣ 30 ብር በጣም ብዙ ገንዘብ ነበር። ብዙ ነገር እናደርግ፣ ቤት ኪራይ እንከፍልበታለን፣ ደብተራችንን እንገዛበታለን፣ ምግባችንን እንሰራበታለን። ስጋ ለመግዛት ስትሄድ በአምስት ምንድን ነው የሚባለው፣ 5 ሊራ ይባል ነበር ያኔ። ምን ማለት ነው? 12 ተኩል ሳንቲም ማለት ነው። በዛም ስጋ ይገዛ ነበረ። መጠነኛ ሆነ።
1 ብር አይሞላም ማለት እኮ ነው። 12 ተኩል ሳንቲም።
12 ሳንቲም ማለት እኮ 15 ሳንቲም የማይሞላ ገንዘብ ማለት ነው። እሱን ገዝተህ እንትን ታደርጋለህ።
ኪሎ ስጋ ትገዛላችሁ?
ወደ 70 ሳንቲም፣ ከ60 ሳንቲም 70 ሳንቲም።
ኪሎ ስጋ።
እና ምግብህን አዘጋጅተህ በልተህ ከዛ መድኃኔዓለም ለመሄድ በጠዋት ትነሳለህ። Walk ነው የምናደርገው። ትምህርት ቤት እንደርሳለን፣ እንማራለን። መድኃኔዓለም ትምህርት ቤት፣ ከመድኃኔዓለም ትምህርት ቤት ለምሳ ቤት ትመጣለህ። ምሳን ትበላለህ፣ እንደገና ትሄዳለህ፣ እንደገና ትመለሳለህ። በጣም ያነቃቃህ ነበረ ትምህርቱ። ትምህርት ቤቱ አብዛኛው ለማለት ይቻላል፣ እንጃ የአማርኛ አስተማሪ መኖሩን አላስታውስም። ህንዶች ናቸው የሚያስተምሩት። የትምህርት ቤቱ ዳይሬክተር ዶክተር ጋዝዋላ የሚባል ነበር እና ሀረር መድኃኔዓለም ትምህርት ቤት በዛ ጊዜ እጅግ የታወቀ ትምህርት ቤት ነበረ እና ተማሪዎችን እንኳን ሲያስቀምጡ ለምሳሌ ያህል ከየቦታው ከፍተኛ ማርክ ያመጡ ልጆች ተሰብስበው 9E የሚል department ክፍል አለ። 55 ተማሪዎች የምንሆን ነበር እዛ ክፍል ውስጥ ነበር። ሌላው ደግሞ A B C D ብሎ የእኛ E ን አልፎ ደግሞ F የሚል አለ። ይሄ ሌሎቹ በሙሉ አንድ መደዳ ላይ ናቸው። E ብቻዋን አዲስ የተሰራ roomy የሆነ ቢሮ ነበረ፣ ማለት ክፍል ነበረ። እዛ ነበር የሚያስተምሩን፣ ህንዶች ናቸው። ትምህርት ስታጠና ሽምደዳን መጀመሪያውኑ የእኛ senior ኦች ተመልሰው ሲመጡ ፈተና ሲመጣ ጫፏን ይዘህ እስከ መጨረሻ ድረስ Comma full stop ሁሉ ይቆጣጠሩሃል።
መመለስ።
ያን ሁሉ አጥንተህ ነው ማለፍ ያለብኝ ብለው orientation ሰጥተውን ነበረ። እዛ እንጂ እኛ አስተዳደጋችን ሽምደዳ ላይ የተመሰረተ ስለነበረ በጣም ቀላል ነበረ እና እዛ የ rank ተማሪ ለመሆን ቻልኩ። ከዛ አንድ አመት እንደጨረስኩ ቀደም ብዬ ወደ ደደር ተመለስኩ። ናፍቆቱም አለ። ይሄ ምግብ ለራስ ሰርተ መብላቱም ራሱ አስቸጋሪ ነው እና ደደር የፈተና ውጤቴን ሳልጠብቅ ደደር ተመለስኩ። ይሄ ሀረር ላይ ይማር የነበረው ወንድሜ ደደር ላይ already ሱቅ ከፍቶ እሱ ሱቅ ባለ ሱቅ ሆኖ እኛ ጥናታችንን እንኳን ስምንተኛ ሱቅ ጀርባው ላይ ነበር የምናደርገው። Eventually በቃ በጣም ተናደደ ቀድሜ በመምጣቴ። እኔ እንግዲህ ውጤቴንም አልጠበቅኩም፣ ምንም ነገር አልጠበቅኩም። ፈተና ጨረስኩ፣ ተመለስኩ። ምክንያቱም ምንም የሚያሳስበኝ ነገር ስላልነበር። በኋላ አንተ የመጣው በቃ እንደዚህ ከተማ ውስጥ ልቅ ሆነህ መኖር ለምደሃል። አዳሪ ትምህርት ቤት ልጆች ሲፈተኑና መምህራን ማሰልጠኛ አንተ ያልገባም ብሎ 2 ወሩን በሙሉ ተኮራርፈን ነበር። በቃ ሰው ያለበት ቦታ ሁሉ ጥዬ እንትን ነበር እና it was a tough time። ዘጠነኛ ክፍሌን
በማዕረግ።
አዎ፣ እዛ ዘጠኛ ክፍል እንደጨረስን ውጤቴም መጨረሻ ላይ ጊዜው በጣም ጥሩ ነበረ። በወጣቱ በጓደኞች result ን ታገኛለህ። አንድ አምስት ስድስት የሚሆኑ ልጆች ተፈትኖ ነበረ መምህራን ማሰልጠኛ። ስድስቱንም reject አደረጓቸው ከአንዱ በስተቀር አምስቱን reject አደረጉ። አንደኛው አስተማሪ ሆኖ የቆየ አብዱ ማሊክ ትንሽ እድሜውም ከፍ ያለ ሰው ነበረ። እሱን ተቀበሉት። አሁን እንዳጋጣሚ አዎ፣ ማለፍማ በ rank ነው ያለፍኩት።
እርስዎ ግን ወደ 10ኛ አለፉ።
ግን ወንድሜ አልወደደም ይሄን። እንደ አጋጣሚ ሀረር ስትገባ አራተኛ የምትባል ቦታ ላይ አንድ መጽሐፍ እጇን አሁን የተሰራበት አዲሱ መስጊድ ጎን ወደ ውስጥ የሚያስገባ መንገድ አለ። ኩሬራው በዚህ መሄድ ስገባው በዛ ሄደ። ልክ TTI ጋር ስደርስ ወራጅ አልኩና ጠየቅኩ። Sporadic ነው እና ወርጄ ሻንጣዬን፣ እንጨት ሻንጣዬን ይዤ ገባሁ ትምህርት ቤት። ዳይሬክተሩ ጋር ገባሁ። በሩን አንኳኩቼ ቀስ ብዬ አንኳኩቼ ገባሁ። ስገባ ዳይሬክተሩ በጣም ኃይለኛ ሰው ነው። አቶ ጳውሎስ ይባላል። ከቤተ መንግስትም ጋር ግንኙነት ያለው ሰው ነው። ለዛ ነው ትልቅ ሰው ነው፣ ትልቅ ቦታ ነው። የመምህራን ማሰልጠኛ አስተማሪ በወቅቱ ማን ዳይሬክተር ማለት ነው። ምንድን አንተ ደግሞ ምን ፈለግክ አለኝ። ትምህርት ቤት መግባት ፈለግኩ አልኩት። አንተ? አዎ፣ ውጣ። እንዴት ደነገጥኩ! ዩ ካኖት ኢማጂን። እሺ አልኩና በሩን ቀስ አድርጌ ከፍቼ ቀስ አድርጌ ዘግቼ ወረድኩ። ደረጃዋን እንደጨረስኩ እሰማለሁ ደወል ተደወለ። ዘበኛው ከመቲ መጥቶ ና አንተ ልጅ ትፈለጋለህ ተባልኩ እና ገባሁ። ምን ሊለኝ ነው ብዬ ደነገጥኩ። እንደዚህ ያለ ጠባይ ነው የምፈልገው አለኝ። ከዛ የትምህርት ቤት ውጤት እንዴት ነው አለኝ። የ rank ተማሪ ነኝ አልኩት። 5 ብር ይዘሃል አለኝ። አዎ ይዣለሁ አልኩት። ፎቶግራፍ ይዘሃል? አዎ ይዣለሁ አልኩት። ፎቶግራፌን ተቀበለ፣ 5 ብሬን ተቀበለ። ከዛ በኋላ አስተዳዳሪውን ጠራውና መኝታ ቤት ስጠው አለ። በዚሁ ፈተና አለፍኩ። ከዛ መኝታ ቤት ገባው። Dormitory ዎቹ ገና ተማሪዎች በብዛት አልመጡም፣ ቀስ በቀስ እየመጡ ነው ያሉት። እና አንድ ክፍል ተሰጠኝ። ቁም ሳጥን አለ። ቁም ሳጥኗ ውስጥ ሻንጣዬን አስገብቼ ቆልፌ ይዤ ስወጣ ምሳ እዛ ነው የምትበላው አለኝ። ገባው፣ ምሳዬን በላው። አሁን ወደ ገበያ ሄድኩ። ደውዬ እዛ ያኔ እንግዲህ በማዞሪያ ነው የምደውለው። ቁጭ ብዬ ደውዬ ወንድሜን አስጠራው። ያው ደስ ይበልህ ገብቻለሁ መምህራን ማሰልጠኛ አልኩት። አንተ? አዎ። ሌሎቹ ሁሉም አላለፉም እንግዲህ ከአንዱ በስተቀር። አዎ ገባሁ አልኩት። አላመነም። መኪና ተከራይቶ በኩሬራ መጣ እና ሳልወድ ነው የሚገባው፣ ለአንተ ብቻ ለአንተን ለማስደሰት ብቻ ነው የሚገባው አልኩት። እኔ ለአንተ አስቤ ነው፣ እናንተ እንዲህ ብዬ ነው፣ ለአንተ እንዲህ ብዬ ነው ብሎ በጣም አባበለኝ። ከዛ 20 ብር ነው 30 ብር ሰጠኝ። እሷን ያዝኩ። ከዛ ተረጋግቼ መምህራን ማሰልጠኛ ተማሪ ሆኜ መማር ጀመርኩ።
መምህራን ማሰልጠኛ ተመርቀው ወጡ ማለት ነው። 3 ዓመት ዲግሪውን ይዘው ወጡ።
የለም፣ ዲፕሎም።
ዲፕሎም ነው የሚባለው። Advanced diploma።
ዲፕሎም ነበር በወቅቱ። እንግዲህ የመምህርነት ዲፕሎም እና የትምህርቱ ደግሞ ሰርቲፊኬት፣ ሁለት ነገር ነው የሚሰጥህ። ያን እንግዲህ ያው በማዕረግ አልፌ ከዛ ጨርሼ ወጣሁ።
የት ተመደቡ? የት ተመደቡ ለመምህር?
ሲመደብ ጎጃም ነው የተመደብኩት።
ደስ ይላል። እሺ።
ጎጃም ስመደብ ደስ አላለኝም።
እሺ፣ አያውቁት የማያውቁት ባህል።
እና ከዛ ሀረር ለመቅረት በጣም ፈልጌ ነበረ፣ አልቻልኩም። ጎጃሜዎች እኔ ኤርትራ ተመደብኩ። ኤርትራ ተመድቤ ነው።
ጎጃም ተመደቡ።
ጎጃም ተመድቤ ኤርትራ የተመደቡ ጎጃሜዎች ኤርትራ ካልሄድን የሚል ነገር አመጡ እና ልመና ነበረ። አግባብቼ መጨረሻ ላይ ኤርትራን ተቀብዬ ወደ ኤርትራ ሄድኩ። ሁለቱ ጓደኞቼ ወደዛ ስለተመደቡ እነሱ ጎጃሞቹ ጎጃም ሄዱ።
ወደ ጎጃም ሄዱ እነሱ። ኤርትራ ለመምህርነት ሄዱ። ምን ሊያስተምሩ?
አጠቃላይ ትምህርት ነው፣ ያው elementary education ነው። ግን እንደ አጋጣሚ ሆነው ምጽዋ ላይ ተመደብኩና በጣም ሞቃት ነበረ። የታላቅ ወንድሜ እና ታላቅ እህቴ አንዳንድ ልጆች ነበሩ፣ መሐመድና አብዱልማሊክ የሚባሉ፣ እነሱን ይዤ ነው የሄድኩት ላስተምር ብዬ። እዛ ስንገባ ሙቀቱ በጣም ኃይለኛ ነበረ። እንደ አጋጣሚ ደግሞ እዛ ከመምህራን ማሰልጠኛ የተመረቅን ልጆች ወደ አምስት ስድስት የምንሆን ትልቅ ቪላ ቤት ተከራይተን እና ቪላ ቤት ውስጥ አንዳንድ room ኦች ይዘን ምጽዋ ላይ እና በጥሩ ሁኔታ ነበር የምንኖረው። ቀስ ብሎ ሙቀቱ ሲመጣ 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 ልጆቹ አልቻሉትም። እኔ ደግሞ እንደ አጋጣሚ የሳይንስ ተማሪ ነበርኩ። Maths ና ሳይንስ ላይ በጣም ጎበዝ ነበርኩ። ሁለተኛ ደረጃ የሚባል ትምህርት ቤት ተከፍቶ ልዑል መኮንን ሁለተኛ ደረጃ ዘጠነኛና 10ኛ ክፍል የተከፈተበት ጊዜ ነበር። የተመደቡ መምህራን በሙሉ social science የተማሩ ናቸው። አሜሪካኖች አሉ፣ ህንዶች አሉ። አንድም ሳይንስና እንትን የሚያስተምር የለም። ከዛ መምህራኖችን እሱ ሊያስተምር ይችላል ብሎ እኔ ላይ ጠቆም። እንግዲህ ልጆች አስጠና ነበር። መምህራን ማሰልጠኛ ሆኜ ብዙ ልጆች ለ maths ለፊዚክስ ይመጣሉ እኔ ጋር። ስለዚህ እሱ ያስተምራል ተባለ። ገባው። አስተማሪው 50 ብር top up ጨምሮበት high school እንዳስተምር ተደረገ። ዘጠነኛና 10ኛ አስተምር ነበር።
Elementary ው ቀረ።
አዎ። እዛ ሳስተምር horrible ነው መቼ ሙቀቱ ምጽዋ። ቁምጣ ሱሪ አርገህ፣ ከነተራ ያለም ሸሚዝ አርገህ፣ መሀረብ በውሃ አርጥበህ class ውስጥ ስታስተምር ቾኩ እጅ ላይ እስከ መርጠብ ድረስ ነበረ። ይህን እንትን እያልክ ስትወጣ ልክ በ5 ሳንቲም ማነው ይሄ የአምቦ ውሃ ትልቁ ጠርሙስ ውሃ የቀዘቀዘ ውሃ አለ። እሱን እዛው አድርገህ ጠጥተህ እንደገና ወደ ሌላ class ትገባለህ። It was not easy። በኋላ እነዚህ ልጆች በይበልጥ ሁለቱ ልጆች አልቻሉም። ነፃ ሕክምና በ navy ው እንትን ዳይሬክተሩ እንደምንም ብሎ ነፃ ሕክምና እንዲያገኙ ተደረገ። አልቻልንም። ከዛም የ air conditioned የሆነ room ተሰጠን ትምህርት ቤቱ ቅጥር ግቢ ውስጥ ብንለው እሱ እኔን ላለማጣት ነው፣ አስተማሪ የለውም። ልጆች ደግሞ አልቻሉትም። በቃ ይህ አበቅባቅ የሚባል ፊትህ ላይ እንደ እንትን የሚወጣ ነገር አለ። በኋላ ለመቀየር ወደ ምጽዋ ማነው ወደ ትምህርት ሚኒስቴር አስመራ ላይ ልክ ፎቁ ላይ ሲወጣ አንዱ ልጅ ከሌላ ቦታ ቀይሩኝ ብሎ ጠይቆ እምቢ ስሉት ሲሳደብ ምን ስል ይወርዳል።
አስመራ።
ሲወርዳ ምን ሆንክ? ሰላም አይደለህም? ምን እንደዚያ ላዛውር ብሎ የት መዛወር ፈልገህ? እኔ ምጽዋ ነው የምፈልገው አለ። እኔም እኮ አዛውሩኝ ብዬ ለመጠየቅ ነው የመጣሁት አልኩት። የት ነው ያለው ምጽዋ? በልና መኪና ተከራይቶ ያለበትን ቦታ አሳይቶ አድቀይህ ነው። አድቀይህ የምትባል ከተማ አለች። እኔ እንግዲህ ቀዝቃዛ ከተማ ናት፣ ለልጆች ትሆናለች፣ ትንሽ ከተማ ናት። ግን ቤት የምትከራየው በሳንቲሞች ነው የምትከራየው። ወንበሮች፣ ጠረጴዛ፣ የቤት ዕቃ በሙሉ የሚያስፈልግህን በሙሉ 43 ሳንቲም ይከፍል ነበረ። እና እዛ okay አልኩ። በቃ ተስማማን። ቀጥታ እቃህን ጭነህ እዚህ መምጣት ነው። እኔ ደግሞ እቃዬን ጭኜ ወደ እንግዲህ ይህ ከሆነ ልጆቹን ይዣቸው መጣ ስለሆነ ከተመለስኩ ችግር ይፈጠራልና አሁን ገብተን እኔም case ኤን አቀርብና ሁለታችንን ቀያይሩን ብለን እንጠይቅ አልኩት። ገባን። አንተማ ተሳዳቢ ነህ ብለው ተቆጡት። አይ እኔ በችግር ምክንያት ነው፣ የእሱን ጥፋት አይመልከቱ። እኔ እነዚህ ሁለቱን ልጆች አስተምራለሁ ብዬ አሰቃየኋቸው። ሁለታችን ብንለዋወጥ እነሱ ሙቀቱን አልቻሉትም። እኔ ችግር የለኝም፣ ችግር ለመሸከም ነው የመጣሁት፣ ግን ልጆቹ አልቻሉትም፣ ባካችሁ ብዬ ለምንኩ። በዚህን ጊዜ ዝውውሩን እዛው ሰውየው አጸደቀ። እኔ ልጆቹን ይዤ ያለውን ቤት ባለው መልክ እዛ አስገብቶ ልጆችንም አስገብቼ ሄድና አንተ ሪፖርት አድርጓል። እዚህ አሁን ጉድ ፈላ። ማስተምረው ትምህርት አማርኛ ሆነ።
እንዴ! እሱ አማርኛ አስተማሪ
አስተማሪኛ ነበረ። እሱ ደግሞ እዛ ሄደ። እኔ እዛ ከሄድኩ እንደሚያስቀሩኝ ስለማውቅ እዚህ መጣሁ። አማርኛ okay፣ መጋፈጥ ነው። ምን ችግር አለ? ተምሮ ማስተማር ነው። እና አንድ አስተማሪ ነበረ ከትግራይ ወደዛ ተመድቦ ይሰራ የነበረ። በጣም የሚያሳዝን ሁኔታ ነው ያሳለፍነው። እኔ ትምህርት ቤቱ አማርኛ መጽሐፍ የሌለ መጽሐፍ የለም። እነዛን አማርኛ መጽሐፎች አምጥቼ ቤት ማታ መስራት፣ ቀን ልጆቹን ማስተማር። ከዛ በኋላ እንዳውም ወደ እንትን ገባን። የምንሄድበት ቦታ የለም፣ ገጠር ነው። ስለዚህ ከ10 ሰዓት በኋላ ጀምሮ ከክፍል ስንወጣ አምስቱን ቀን 2 ቀን ቫሊቦል፣ 2 ቀን basketball፣ አንድ ቀን football አድርገን አምስቱ ቀን ተከፋፈልን። ከዛ በኋላ እኔና ይሄ አስተማሪ ሁለታችን የምንሄድበት ቦታ የለም። እኛ ደግሞ ሀበሻ ነበር የምንባለው። እነሱ እንግዲህ ኤርትራዊ ናቸው፣ እኛ ሀበሻ ነው ሁለታችን ባለው። ከዛ ምን እናርግ፣ class አንድ ቁም ነገር እንስራ ብለን የጥናት period ትምህርት ቤቱ መብራቶች ለየክፍሉ መብራት አስገባንና ተማሪውን በሙሉ ከአምስተኛ እስከ ስምንተኛ ያለውን ተማሪ A B ከፍለን ኳስ ስናጫውት A ውን እኔ ሳለው እሱ ገብረ እግዚአብሔር ይባላል። B እሱ ነው እንትን የ team leader ኡ። ስናወዳድር ነው የምንቆየው። አሁን ደግሞ በትምህርትም ማወዳደር ጀመር። A class ኦቹን እኔ ያዝኩ፣ B ውን እሱ ያዘ። ጥናት ነው። እንዞራለን በየክፍሉ ተማሪዎች ቁጭ ብለው homework ኣቸውን ይሰራሉ። መብራት አላቸው። እንግዲህ ምቹ የሆነ ሁኔታ ተፈጠረላቸው። እየገባን እናያለን። እኔም አማርኛዬን የማጠናበት ቦታ አገኘው። ማታ አማርኛ ነው የማጠናው፣ አዘጋጃለሁ። እንግዲህ lesson plan አዘጋጃለሁ፣ ለየክፍሉ አነባለሁ። ምን እላለሁ። አማርኛን እንግዲህ master እያደረኩ መጣሁ። ከዛ አንድ የማይሆን incident አጋጠመኝ። Supervisor ኦች አሉ። አንድ supervisor አለ፣ notorious ነው። ጥሩት አለ። እኔን ነው። ቢሮ ቁጭ ብለህ ነው አስተማሪ ማስተማሩን ጥለህ እሱ ጋር ትሄዳለህ። እኔ ደግሞ የትምህርት ጊዜ ማባከን የለብኝም የሚል ነገር አለ። ተውኩት። አስተምሬ ሲጨርስ ለምን ስትጠራ አትመጣም አለኝ። የተማርኩት እንደዛ አይደለም፣ Class is more important than inspection አልኩት። አስተማሪዎች ደነገጡ። ከዛ ትምህርት እንግዲህ እዛ inspect ማድረግ ስትፈልግ class መጥተህ ነው supervise የምታደርገው አልኩት። አሁንም ጊዜ እንዳይባክን ብዬ class ኡን ጥዬ እሱን ጥዬ ወደ class የገባሁ። ይሄ ጥጋበኛ ነው ተባለ እና ትንሽ ቆይተን ደግሞ እንትን ይዞ መጥቶ ነበረ፣ የጡረታ ፎርም ሙሉ ተባለ። ጡረታ ፎርማችንን ስንሞላ እድሜ የሚባል ነገር አለ። እድሜው ላይ እንግዲህ እኔ ቀኑን አልጻፍኩም። ህዳር ብዬ 39 አልኩና ቀኑን ተውኩ። ቀኑን ጻፍ አለ። አላውቀውም አልኩት። እንዴት አታውቀውም? ቤተሰቦች አልነገሩኝም አልኩት። የነገሩኝ በአረብኛ ነው፣ መተርጎም አልችልም። ምክንያቱም የአረብኛ ወር ስለሚቀያየር፣ ስለዚህ ረመዳን 1 ላይ ነው የተወለድኩት አልኩት። አንተ ተርጉሞ፣ እኔ አላውቀውም አልኩት። አንድ ቀን ጻፍ አለ። ዋሽ ነው እንደምትለኝ አልዋሽም አልኩት። ይህ ሰነድ ነው፣ የማላውቀውን ነገር እዛ ላይ አልጽፍም። በቃ በዚህ እንካ ስላንቲያ ተፈጠረ። በኋላ በልተው አሉትና አቀዘቀዙት ሰውየውን። ይሄ ለገብረ እግዚአብሔር ሳጫውተው next year እንግዲህ ገጠር ላይ ነው የሚወረውር ይሄ ሰውዬ አዛውሮ አለኝ።
ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ገጠር ላይ ወረወሮት እንደው ለማፍጠን ያህል ወረወረ።
እኔ አንድ አመት ብቻ ነው የማስተምረው፣ ኤርትራ አልመለስም ብዬ ለጓደኛ የነገርኩት። ስለዚህ አልተገናኘንም ከሰውየው ጋር።
ያችን ዓመት አስተምረው ተመለሱ።
አዎ።
ልጆቹን ይዘው።
አዎ።
ልጆቹ እዚህ ጋር ተመቻቸው። አዲ ቀዬ ነው ያሉት።
አዎ፣ አዲ ቀዬ ላይ ተመቻቸው። ከዛ እነሱን ይዤ ታላቅ ወንድሜ መጥቶ ነበረ፣ የእኔ immediate የሆነ የ classmate የነበረው፣ ከእሱ ጋራ ስንመጣ በደሴ አድርገን ነው የመጣ ነው። ስንመለስ በጎንደር በኩል አድርገን ተመለስን።
ወደ ሀረር።
ወደ ደደር ማለት ነው። አዲስ አበባ ገባን። አዲስ አበባ በኋላ ደደር ገባን እና አሁን እኔ in the meantime ፈተና 12ኛ ክፍል ፈተና on private level ተፈተንኩ እና ስፈተን መምህራን ማሰልጠኛ ሆኜ ተዘጋጅቼ ነበረ። ከለከሉኝ እንዳልፈተን ስለማይፈቀድ ተብሎ። አሁን ተፈትኜ እዛው ስላለፍኩ next year ዩኒቨርሲቲ ለመግባት ዝግጅት ላይ ነበር የቆየሁት ደደር ላይ። ጥሩ አጋጣሚ ተፈጠረ። ካገኘሁት ገንዘብ 100 ብር አዲስ አበባ ላይ ባንክ account ከፍቼ እሷን አስቀምጬ
ከዚያ በፊት ደሞዞ ምን ያህል ነበር?
200።
በወር 200 ብር ያገኙ ነበር። ሀብታም ነበሩ።
አዎ።
በጣም ጥሩ ነው። እሺ፣ ባንክ ውስጥ አስቀምጠው እንቀጥል።
100 ብር አስቀምጬ ለቤተ ዘመድ ለጓደኞቼ መዓት ዕቃ ገዝቼ ተሸክሜ ነው የገባሁት።
ደደር።
ከዛ ደደር ገባን። Vacation አለፈ እንደምንም። እንግዲህ በዚች ጊዜ ውስጥ ደደር ላይ አንድ ምን ፈጠራ ልበለው ምን ልበለው አላውቅም። ወንዝ ላይ ስንሄድ ኪሎ የሚባል ወንዝ ነበረች። ያቺ ኪሎ ወንዝ ምንጭ ናት። እንግዲህ ህብረተሰቡ ውሃውን በቅል እሷን እያፈሰ ሲሞላ አፈሩን አብሮ ነው የሚያፍሰው። ይህ ሁኔታ ስንመለከተው አላማረኝም። We can do something ብዬ ከጓደኞቼ ጋር ተወያየን እና ስሙኒ ስሙኒ ለመን ከየእንትኑ ከየአካባቢው። እኔ ምክንያቱም 100 ብሬን አስቀምጬ ነው የመጣሁት፣ ሌላው ዕቃ ገዝቼበት ነው የገባሁት። ስለዚህ እንግዲህ ሁላችንም እዚህ ቦታ ላይ ብርካ፣ ብርካ ማለት እንግዲህ እንደ ግንብ ነገር ሰርተን ቧንቧዎች ቆራርጠን ብናስገባ ውሃ ሲሞላ ውሃው ከቧንቧ ስለሚፈስ ሰው በቀላሉ ሊቀዳ ይችላል ብለን እችን እንትን አደረግን። እና አሁን ስመጣ አዲስ አበባ ትምህርት ቤት ለመግባት እኔ ሳይንስ ለመማር ነው የምፈልገው። ትምህርት ቤቱ ደግሞ 2 ዓመት አዎ፣ ሰራን።
ያቺ ቢርካዋን ሰሯት? በቧንቧ ሰራች።
እንዳውም በአውራጃ ገዢው ተመረቀች። እና አሁን ወደ እንትን ገባን። ቦታ የለም ተባልኩ። 2 ዓመት ካላሟላህ ልትመዘገብ አትችልም ተባልኩ።
መምህራን ማሰልጠኛ።
መምህራን የ2 ዓመት ማስተማር አለብህ የሚባል ነገር አለ። ከትምህርት ሚኒስቴር መሸኛ ይዘህ መምጣት ነው ያለብህ። Next year ትገባለህ። ባትፈተንም education faculty ትገባለህ። ግን እኔ አልፈለግኩም። ሳይንስ መማር ፈለግኩ እና ትምህርት ቤትም መመዝገብ ፈለግኩ። ሁለቱም ማሳካት አልቻልኩም። ቁጭ ብዬ ሳስብ መጨረሻ ላይ dean of student ኡ Jesuit ነበረ፣ ካናዳዊ። ገብቼ እባክህ እርዳኝ አልኩት። ምን አድርጌ ነው ምረዳህ አለ። አሁን እንግዲህ አንድ አይነት መፍጠር ነበረብኝ። አገር ቤት ከተመለስኩ ቤተሰቦቼ እንዳገባ ስለምፈልግ እጮኛም ስላለችኝ አግባ ትባላለሁ። ልጅቷን እወዳታለሁ። ትምህርት ከቀጠልኩ ይጠብቁኛል፣ ካልቀጠልኩ ግን እዛው አግብቼ መቅረቴ ነውና እባክህ እርዳኝ አልኩት። እንግዲህ የትምህርት ቤት result ኤን አየ። ከዛ ደግሞ አስመራ supervision ያ መጥፎ የሚባለው ሰውዬ ከመምህራኖቹ ከምናምኖቹ influenced ሆኖ ነበርና የጻፈውና ለእንትን ለትምህርት ሚኒስቴር የጻፈው ነገር ጥሩ ነበረ። እና ያችን ወረቀት ይዤ ስሄድ Jesuit ኡ አይቶ፣ result ኤን አይቶ፣ የመምህራን ማሰልጠኛ ውጤቴን አይቶ ተቀበሉታልና register አድርጉት ብሎ ላከኝ። Registration office ሲሄድ register አደረጉኝ። ግን እንትን የለም፣ ቦታ የለም። Science faculty ሞልተዋል። ያኔ science faculty 4 ኪሎ ላይ ነበረ። 5 ኪሎ ገና አልተሰራም። ምን ላድርግ? እንግዲህ ተራ ቁጭ ብዬ እንግዲህ ቦታ ሙሉ ነው። Okay፣ በየቀኑ እየተመላለስኩ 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 ስሞክር ማነው mid semester አለቀ። ከዚህ በኋላ ቦታ ቢገኝም አንቀበልህም አለኝ። ስለዚህ ግድ ሆነ። የ arts faculty ውስጥ እንግዲህ ምን እማራለሁ? School of Social Work የሚባል ነበር። ምን እንደሆነ አላውቀውም እሱን። ግን እዚህ ቢያንስ ቢያንስ ያው ጂኦግራፊ አለ፣ history አለ፣ ከዛ ኢኮኖሚክስ የሚል ትምህርት አለ። ኢኮኖሚክስ እማራለሁ ብዬ ገባሁ። አንድ አመት ጨረስ። ከዛ ልናገባደድ ስንል ፋከልቲዎች እየመጡ ተማሪ recruit ማድረግ ጀመሩ። ተማሪ recruit ሲያደርጉ ሁሉም faculty planning ትማርና ኢኮኖሚክስ ከተማርክ እንደዚህ ያለ ተማሪ ትሆናለህ፣ በመንግስት planning የማይገባበት ቦታ የለም፣ በየመስሪያ ቤቱ ተፈላጊ ነው የምትሆነው ምናምን ተባለ። History፣ geography ያው የተምረነው የምናውቀው ዞሮ ዞሮ አስተማሪ ነው የምትሆነው የሚል ሀሳብ ይዞ ነበረ። History ም አልማርም፣ ጂኦግራፊ አልማርም፣ ኢኮኖሚክስ እማራለሁ ብዬ ወሰንኩ። በዚህ ላይ ሁኔታ ሳለ አንድ ጓደኛ የነበረ ከኔ ጋር፣ እሱ ኢኮኖሚክስ ብንማር ይሻላል ብሎ influence አደረገኝ። Okay ያልንና ወደዛ ቆርጠን ስንቆይ ህግ ፋከልቲዎች መጡ። ህግ ፋከልቲ መጡ። ህግ ፋከልቲ ለመምጣት መጀመሪያ ከ class ውጪ 8 ሰዓት ለመስራት ዝግጁ መሆን ይኖርባችኋል። ያን ካላደረጋችሁ ጨለማ ቤት ዘላችሁ እንደምትገቡ ቁጠሩት አሉ።
አስፈራሯል።
ሌላው ደግሞ መጣ። አሁን እንግዲህ እነዚህ ፋከልቲ ሰዎች አይደሉም። የትምህርት ቤቱ dean ፓውል የሚባል ነበር። ሁለተኛው የመጀመሪያ graduate ያደረጉ assistant Graduate ከነ አባብያ ጋር የነበሩ የመጀመሪያ group ማን ነው assistant lecturer ትሆናለህ ተብሎ የታሰበ፣ መጨረሻ ላይ የጠቅላይ አቃቢ ሕግ የሆነ ሰው ነበረ። ለጊዜው ስሙን ግቼዋለሁ። ጠቅላይ አቃቢ ሕጉ ራሳቸው አቶ አማኑኤል አብርሃ የሚባሉ መጥተው ነው።
አማኑኤል አብርሃ።
አዎ። እኚህ
አማኑኤል አብርሃ ወደ ሚኒስትርነት አድገው ነበር።
Senior minister ሆኑ እንጂ እሳቸው ነበሩ። መጥተው law school ለመምጣት አሉ። መጀመሪያ ፖል ነበር የተናገረው፣ ዲን ፖል። Dean law school የሚመጣ ሰው ማንበብ የሚወድ ሰው፣ ብዙ የማንበብ ፍላጎትና ችሎታ ያለው ሰው መሆን አለበት። ምክንያቱም አሁን እናንተን ስንወስድ አሜሪካን ሀገር first degree ን ካልጨረስክ በስተቀር law school አይሞከርም። ማንንም ሰው አይቀበሉም። First degree ያቸውን ያገኙ ሰዎች ናቸው ወደ law school የሚገቡት። ልክ እንደ medicine ማለት ነው። Medicine ም first degree ውን ያገኘ ሰው ነው የሚገባው። ስለዚህ ለማንበብና ለማወቅ ጥረት የሚያደርግ ሰው ካልሆነ በስተቀር መምጣት የለባቸውም ብሎ ይሄም በር የሚዘጋ ሆነ። አቶ አማኑኤል እቺ ሀገር ብዙ lawyers ያስፈልጋታል፣ የላትም። ዳኞች ሳይቀሩ ከውጭ ሀገር እያመጣን ነው ያለ ነው። ጎበዝ ተማሪዎች፣ ጎበዝ ዳኞች፣ ጎበዝ አማካሪ፣ ሕግ መቼም የማይገባበት ቦታ የለም። በየሚኒስቴር መስሪያ ቤቱ የሚኒስቴር አማካሪዎች የሚሆኑ ከሕግ ፋከልቲ የወጡ ሰዎች ናቸው። ስለዚህ ጥሩ እድል ነው የሚኖራችሁ፣ ግን ቅድም እንደተባለው በኃይል መስራት ይኖርባችኋል ይባል። አሁን እንግዲህ እነዛ ዘግተውት ነበረ። እነዚህ ደግሞ አቶ አማኑኤል ደግሞ የበለጠ opportunity ውን አሳዩን።
ከፈቱት።
ምን ቦታ እንሞክረው እንሞክረው ብለን ሄድን።
ሁለታችሁ?
ሁለታችንም እዛ interview አደረጉን። ከዛ በኋላ የትምህርት ቤት result ህም አለ። ሁለቱን ሲያዩ እኔን ተቀበሉኝና ጓደኛዬን አልተቀበሉትም። አይ ከጓደኛዬ መለየት የለብኝም ብዬ ወደ ኢኮኖሚክስ ለመግባት ወስኜ ነበር። እሱ ደግሞ አንድ ሰው እንኳን ይኑረን እዚህ፣ አንተ እዛ ነው መግባት ያለብህ ተባለ። እዚህ ዩሱፍ ሱካር አለ፣ መሐመድ አብድረሺድ አለ፣ ዱሪ አለ፣ ሌሎችም አሉ። እኔም እቀጥላለሁ። ብዙ ልጆች ነበሩ፣ የሀረሪ ልጆች፣ እነሱ በሙሉ እዛ አሉ። እዚህ አንድም ሰው የለም፣ እናንተ መግባት አለብህ ተባለ። በመጨረሻ ላይ እንግዲህ ሁለቱም የማላውቀው field ነው arts። ስለዚህ ይህን ቀጥል ብዬ ወደ law school ገባሁ። የ law school ታሪክ ይሄን ይመስላል አገባቢ ማለት ነው።
Law school ተመርቀው ወጡ። እንግዲህ የ law school የ5 ዓመት ቆይታ ነው የሚያደርጉት።
4 ዓመት።
4 ዓመት ነው የነበረው።
Law school 4 ዓመት ነው።
አንድ ዓመቱን ለካ በእንትን ገብታ አንድ ዓመቱን ቀድማችሁ ተምራችሁ።
አንድ ዓመት pre-law የሚባል አለ። 3 ዓመት ደግሞ law proper አለ። Pre-law በደንብ ያዘጋጁሃል። ከዛ በኋላ law ውስጥ ትገባለህ። First year፣ second year፣ third year ነው።
መች ተመርቀው ወጡ?
እንግዲህ አንድ ዓመት university service ስለነበረ እሱን አርጌ በ1972 ነው ተመርቄ የወጣሁት።
64 አካባቢ።
64 ላይ ጨረስን።
ምን ይመስል ነበር የትምህርት ቤቱ ሁኔታ? አስተማሪዎቹ እነማን ናቸው? ፈረንጆች ናቸው በይበልጥ ሊሆኑ የሚችሉት ምናምን? እስቲ እነዚህ ነገሮች እናንሳቸው።
እንግዲህ law school የተመሰረተው በ Ford Foundation ነው።
Ford Foundation ምንድን ነው?
Ford Foundation የአሜሪካን Ford Foundation ነው። ትምህርት ቤቱን በሙሉ ያደራጀውና ያቋቋሙ ከአሜሪካን የመጡ መምህራንና አደራጆች ናቸው። ዲን ፖል ቁንጮ ነው።
መቼ ነበር የተመሰረተው?
የተመሰረተው እንግዲህ
ዩኒቨርሲቲ 1948 ላይ ተመሰረተ። አዲስ አበባ ዩኒቨርሲቲ 1948 ወይ 49 አካባቢ ተመሰረተ።
የለም።
ማን ነው?
Law school እኔ አምስተኛ graduate ነኝ።
Okay፣ አምስተኛ።
ስለዚህ ከኛ በፊት እነ አባብያ first graduate፣ እነ ጣሃ second graduate እያለ ይወርዳል እና እኛ አምስተኛ batch ነን።
1955 አካባቢ፣ ማን ነው፣ 58 59 አካባቢ ነው የተመሰረተው ማለት ነው።
ሊሆን ይችላል። Exact በኋላ calculate አድርገን ልንደርስበት እንችላለን። 64 ነው እንግዲህ እኛ graduate ያደረግነው። 5 ዓመት ስትቀንስበት law school የተመሰረተው 58 አካባቢ ነው።
58። በዚህ
በዛ ጊዜ ውስጥ መምህራኖቹ አብዛኞቹ አሜሪካኖች ናቸው። ከጀርመን የወጣ አለ። ከቼኮስሎቫኪያ የመጣ መምህር ነበረ እና ደግሞ ከእንግሊዝ graduate አድርገው እንግሊዝ መምህራን ነበሩ። አብዛኞቹ ግን እንትኖች ነበሩ፣ አሜሪካኖች ነበሩ።
ትምህርቱስ ምን ይመስላል?
በጣም ቆንጆ ነው። በጣም tough ነው። እንደተባለው መስራት ይጠይቃል። ትምህርት ቤቱ lecture አይደለም፣ እንደተለመደው lecture አይደለም የሚያደርገው አስተማሪው። አስተማሪው ገብቶ ጥያቄ ነው የሚያነሳው። ስለዚህ ጉዳይ አንብብ ተብለህ ትነገራለህ። ከዛ በኋላ በጥያቄ በጥያቄ ጥያቄዎች ናቸው የምታሰባስበው። ለጥያቄዎቹ library ገብተህ መልስ ስትፈልግ ነው ጊዜ የምታሳልፈው። ከዛ የተለያየ አስተማሪዎች ወይም የተለያየ የ law expert ኦች የሚያነሷቸው ሀሳቦች አሉ። አንዱ አንድ ነገር ይላል፣ ሌላው ሌላ ነገር ይላል። ከሁለቱ የትኛው ነው የሚያመዝነው? ፍርድ ቤት ይገባል። የፍርድ ቤት ውሳኔዎች ናቸው የሚቀርቡት። አብዛኞች ዳኞች የወሰኑት ያልፋል። ጥቂቶቹ ደግሞ ሀሳብ ልዩነታቸውን ጽፈው ያሰፍራሉ። ስለዚህ የ majority እና የ minority ሀሳቦች ናቸው። ይህን ሀሳቦች ወስደህ በእያንዳንዷ case ላይ ለምሳሌ ያህል ስለ family law ሊኖር ይችላል፣ ስለ criminal law ይኖራል፣ ስለ constitutional law ይኖራል። የተለያዩ ሀሳቦች ቤቱን ሞልተዋል። ማነው ስሙ library ውስጥ የእነዚህን ሀሳብ አንብበህ ምን አሉ፣ ለምን አሉ፣ ሀሳባቸው የትኛውን ነው የምትደግፈው፣ የትኛው ነው፣ ለምን? እንግዲህ ሀሳቡ ቀርቦ ለምን ይህን ትደግፋለህ፣ ይህን ለምን አልደገፍክም፣ ሀሳብን ማቅረብ አለ። ስለዚህ የጭንቅላትን ስራ የ develop የማድረግ ስራ ነበር በወቅቱ። የትምህርት አሰጣጡ lecture የለም። የአስተማሪው ሀሳብ ወይም የአስተማሪው opinion ወይም ትክክለኛ opinion የሚባል የለም። አብዛኞች ዳኞች የወሰኑትን ነገር አይተህ ለምን ይህን ትደግፋለህ፣ ይህን ለምን አልደገፍክም፣ ከነ ምክንያቱ weakness ኡን ፍለጋ ነው። በዚህ መልክ ነው የሚያሰለጥኑ። እንግዲህ አብዛኛው የትምህርት እንትን በ logic፣ logic ራሱን የቻለ ትምህርት ነው። ከዛ በኋላ ትንተና የራሱን የቻለ ትምህርት ነው። ከዛ በኋላ እያንዳንዱን ትምህርት በተለያዩ አቅጣጫዎች አይተህ የራስህን ሀሳብ develop አድርገህ የመቅረብ ነው። ፈተናው በሚሰጥበት ጊዜ ፈተና ያ የተማርነው ሸምድዶ የአስተማሪውን ሀሳብ ማስፈር ብሎ ነገር አከተመ። አሁን እዚህ ስትመጣ 3 ሰዓት ነው የሚሰጥህ። መጽሐፍ የፈለግከውን መጽሐፍ ይዘህ ነው የምትገባው። ስለ constitutional law የተጻፉትን ነገሮች library ውስጥ ውጭ ብለህ ይህን እያወረድክ ምን እያልክ መልስ የማዘጋጀት ጉዳይ ነው። ግን 3 ሰዓት ስለተገደብክ አስቀድመህ ያላነበብክ፣ አስቀድመህ ያልተዘጋጀ የሆነ እንደሆነ አንድ ጥያቄ ሳትመልስ ሰዓቱ ያልፍብሃል። በዚህ መልክ ነው ሰልጥነህ የምትወጣው። የራስህን case develop አድርገህ ውሳኔ ጽፈህ ነው የምትወጣው። ስለዚህ ለጥያቄዎቹ ራስህን መልስህን develop አድርገህ ውሳኔ ሰጥተህ የምትወጣበት ሁኔታ ነው። ሶስት ጥያቄ ነው የሚቀርብህ። ለአንድ ጥያቄ 1 ሰዓት ነው ያለህ። በደንብ ካልተዘጋጀ 3 ሰዓቱም አይበቃም። በዚህ ሁኔታ ላይ እንግዲህ ፈተናዎች እንግዲህ ከአንድ ክፍል ወደ ክፍል ወደ ሁለት እየሄድን
በጥሩ ውጤት ተመረቁ።
እንግዲህ መጨረሻ ፈተናዬ ላይ ሁሉም subject ላይ A ነው score ያደረኩት። First semester ላይ የተወሰኑ ትምህርቶች ላይ B፣ የቀረውን A አድርጌ ነው እንትን ያደረግኩት። ከ first year በጣም tough ነበረ። ሁለተኛ ደግሞ የሙስሊም ተማሪዎች association መስርተን የዛ የዶክተር አብዱልሐሚድ አብዱልመጂድ ሚኒስትሩ አብዱልሁሴን ወንድም፣ ታላቅ ወንድምየው አብዱልሐሚድ ይባላል። እሱ business faculty ነበረ። እሱ ሊቀመንበር፣ እኔ ምክትል ሆኜ የመጀመሪያውን law school በዛ ሁኔታ አሳለፍን።
የሙስሊም ተማሪዎች ማህበር መሰረታችሁ?
ያ አዎ።
መቼ?
ያ በ pre-law ሆነን ነው። እኔ pre-law ሆኜ።
1961 ላይ መሰረታችሁ?
አዎ፣ 59 60፣ 59 60 ላይ መሰረት።
ምን ለማድረግ መሰረታችሁ?
እንግዲህ basically ብዙ ስድስት የሚሆኑ የሃይማኖት ተቋማት ነበሩ። Association በተማሪዎች በኩል ሃይማኖት አበው የሚል ምን የሚባል ነበረ። እኛም ማቋቋም አለብን ብለን ከዛ በፊት በኮሚቴ ነበረ የሚሰራው እና ኮሚቴው መሐመድ ኑር የሚባል የኮሚቴ ሊቀመንበራችን ነበረ። እሱ graduate ሲያደርግ እዚህ ስንመጣ graduation class ውስጥ ሆኖ አቶ አብዱልሐሚድ ሊቀመንበር፣ እኔ ምክትል ሆኜ አቋቋም እና አንድ አመት እንደሰራን አንድ ዒድ እንዳከበር እንትን ሆነ፣ ፈረሰ።
ፈረሰ።
አፈረሱት ሃይማኖት ድርጅቶች።
በዓል ለማክበር ነው እንዴ እናንተ የተቋቋመ?
Normally በዓል ለማክበርና የተማሪዎችን አሁን የሃይማኖት ተቋማቱ ናቸው። እንግዲህ እኛ በዓል ማክበርና ለተማሪዎች በረመዳን ጊዜ ትምህርት ፕሮግራሞች ከውጭ ምሁራኖችን አሊሞችን እያመጣን lecture እንዲያደርጉልን ነበረ የምናደርገው። በሺር ዳውድ ብዙ ይረዱን ነበረ በዚህ ቁጥር ሀጅ በሺር ዳውድ። እና ይሄ ነው purpose ኡ፣ ዒድ ማክበርና የትምህርቱን በረመዳን ጊዜ ትምህርት እንትን የማድረግ፣ ተማሪዎች እንግዲህ በረመዳን ጊዜ የሚጾሙበትን ሁኔታዎች የማመቻቸት እና ምግባቸውን ለሕራብና ለፍጡር ፕሮግራም እየተዘጋጀ cater ለማድረግ ነበር። ይሄ ነው እንግዲህ፣ ሌላው ሌላ ነገር ጊዜውም የለህም።
ለምን ፈረሰ?
አንድ ዒድ አከበርን። ዒድ ስናከብር በጣም ትልቅ ዒድ ነው ያከበርነው። Christmas hall ኡን የሚሞላ ከከተማው አሉ የሚባሉትን ሰዎች በሙሉ ጋብዘን፣ ተማሪዎችን ጋብዘን over 2000 ህብረተሰብ የተጋበዘበት ስብሰባ ነበር እና ይሄ ካምፓሱን ድብልቅልቁን አወጣው። ይህን ሁሉ ሙስሊም አለ ወይ እስከ መባል ነው የደረሰው።
አደገኛ ስራ።
አላወቁም ግን ስንት ሙስሊም እንዳለ። እኛ የጋበዝነው ትላልቆቹን ነው። ኋላ አስታውሳለሁ አንድ የ history አስተማሪ ፕሮፌሰር አሕመድ የሚባል ጠርቶ ስንት ሙስሊሞች ብትሆኑ ነው ይህን የመሰለ በዓል ለማክበር የባለው?
ፕሮፌሰር አህመድ የዛን ጊዜ ሙስሊም አስተማሪ ነበረ? ኢትዮጵያዊ ነው?
የለም፣ ህንድ ነው። ህንድ ነው። ፓኪስታናዊ ነው ይመስለኛል።
ሙስሊም ነው እሱ?
አዎ፣ ሙስሊም ነው። እና እንግዲህ የተሰጠውን መረጃ ስንት ተማሪ ሙስሊሞች ይኖራሉ ሲባል ወደ 30 dean of student 30 ገደማ ቢሆኑ ነው አለው። እኛ ደግሞ already member ኦቻችን ብቻ 200 በላይ ነበሩ በየፋካልቲው። እንግዲህ ያኔ የመጀመሪያው አመት እንዳለፈ ሁለተኛ አመት ስንገባ ዩዝዋ የሚል ማነው የለም፣ መጀመሪያ አመት ላይ ዩዝዋ የሚባል ከ city campus ከ city wide union አቋቋም። Campus wide union ቀርቶ በ freshman program እያለን ታግለን የራሳችንን ማህበር እናቋቁማለን ስንል እኛ ጋራ እነሱማ ከገቡ leadership ኡን ይወስዱታል በሚል ስጋት እምቢ አሉ senior ኦቹ።
የከተማው
ከዛ negotiate ተደርጎ ግማሽ ድምፅ ይኖራችሁ ተብሎ በግማሽ ድምፅ ገብተን በግማሽ ድምፅ የሚገርመው ነገር ዩዝዋ ተቋቋመ።
የዩኒቨርሲቲው?
አዎ፣ ዩዝዋ ማለት እንግዲህ የአዲስ አበባውን በሙሉ ተማሪዎች የሚያጠቃልል ነው። በጣም ኃይለኛ ነበር። መጀመሪያ እኛ law school እንደገባን ጥላሁንን ለማስመረጥ ብዙ ጥረት አድርገን ነበረ። የእኛ batch ነው first second year እንደገባ እና እሱን እንግዲህ ሌሎች በሙሉ በፖለቲካ እንትን አደረጉትና የትግራይ ተወላጅ ነው እሱ። የቤተ መንግስት ሳራ ግዛው የልዑል መኮንን ታናሽ ሚስት ታናሽ ወንድም ነበረ። ከዛ first year ላይ፣ ማነው second year እንደገባን pre-law ላይ እያለን እሱ አልተመረጠም፣ ወደቀ፣ withdraw አደረገ። ከዛ በኋላ ለፖለቲካ ራሱን ለማዘጋጀት ብሎ አንድ አመት ቆየ። Tradition ነበር law school፣ ማነው የ student union ውስጥ ያሉ ሰዎች leadership ኡ አንድ ሰመስተር ይማሩና withdraw ያደርጋሉ። በሚቀጥለው ሰመስተር ይገባሉ። ዩኒቨርሲቲ ውስጥ 6፣ 7፣ 8 ዓመት ለመቆየት የሚጠቀሙበት ዘዴ ነበረ። እሱም withdraw አድርጎ በደንብ ተዘጋጅቶ እኛ first year law ን ስንገባ በ group እንትን አድርገን አስመረጥነው እና ተመርጦ leader ኣችን ነበረ። እንግዲህ divert አድርገን ነው የሙስሊሙን እንትን አድርገን የሙስሊሙን leadership ይዘን አብዱልሐሚድ graduate ስላደረገ እኔ next first year ላይ ሆኜ በጣም heavy burden ላይ ወረደ። ዩኒየኑ የለም፣ የምናከብርበት ቦታ የለም። ማክበር እንፈልጋለን። የእኔ ኃላፊነቱ ሲመጣ I had to pay ማነው the price። ትምህርቴ ላይ በጣም በጣም ወደኋላ ጎተተኝ። ከአብዱራህማን ሸሪፍ ታላቅ ወንድም ካሪፍ ሸሪፍ ነበረ። እንግዲህ ስንፈልግ የት እንደምናከብረ እንዴት እናክብረው? ጥላ እንፈልጋለን። እስላም ሰላማዊ ማህበር የሚባል ነበረ። ፊታውራሪ አህመድ ለማ ጋር ሄደን ስናማክር እሳቸው እሱ እኮ ሰላማዊ ማህበር ነበረ፣ እሱንም አፈረሱብን፣ የለም አሉን። እንዴት እናደርግ አሁን? በቃ እሳቸው ምናልባት በአንድ ትምህርት ቤት ጥላ ስር አክብሩ ተባለ። የትኛው ትምህርት ቤት? ያው አደሬ ሰፈር ያለችው አባድር፣ እሷ ጋር ሄደን እሱን አማከር። እሱ ስፖንሰር አድርጎን እኛ ከውስጥ አዘጋጅተን እኛንና ማነው መሐመድ አህመድ ለማም ማነው commercial school ነበረ እዛ፣ እኔ በዚህ በኩል እና ሌሎችን ልጆች አደራጅተን high school ኡን እና አርበኞች ሁሉ ሳይቀሩ ከተፈሪ መኮንንም ልጆችን አሰባስበን በ group በ group እዛ አካባቢ ተዘጋጅተው እንዲመጡ አደረግን። እንትኑን የአባድር ትምህርት ቤቱን እኛ ገባንበት።
1961 ማለት ነው። 61 ማለት ነው። 60 ላይ ይህንን አድርጋችኋል። 61 ላይ ይህንን አድርጋችኋል። የኢድ መርሐባ። የጥላሁን ግዛው ሲመረጥ እርሶ ምክትል ነበሩ ወይስ ምን ነበሩ?
እኔ student እኔ በቃ ማስመረጡ ላይ ነው እንጂ Already have paid the price።
ምንም ማስመረጥ ብቻ። የተማሪዎች ማህበር ውስጥ
የእንትኑ የ first year የሙስሊሙ ማዘጋጀቱ grade ኤ ላይ በጣም cost አደረገኝ።
ስለዚህ ተውት።
ተንጠልጥዬ ነው ያለፍኩት first year ኡን።
እሺ፣ በጣም እናመሰግናለን። 1964 ላይ ተመርቀዋል። በትምህርት ቤት ህይወቶ ግን የተማሪዎች እንቅስቃሴ ላይ ትልቅ አስተዋጽኦ አድርገዋል። ሙስሊሙን ማደራጀትም ጭምር፣ እንዲሁም በአዲስ አበባ የተማሪዎች ማህበርም ውስጥ ዋናው የተማሪዎች መንግስት የገደለው፣ መንግስት ገድሎታል ተብሎ የሚታሰበው ተማሪ ይሄ ሰውዬ ስሙ ለምንድን ነው የሚጠፋኝ?
ዩዝባ።
ኧረ አይደለም፣ ስሙ የሳራ ግዛው ወንድም።
ጥላሁን ግዛው።
ተማሪ ጥላሁን ግዛው በተመረጠበት ወቅት ትልቅ አስተዋጽኦ አበርክቷል። የተወደዳችሁ ተመልካቾቻችን፣ የአቶ አብዱልዋሲዕ ዩሱፍ አሊ አልመንዲድ የህይወት ታሪክ በዚህ የሚያበቃ አይደለም፣ ሰፊ ነው። ከዚህ በኋላ የትግል ህይወታቸው ይጀምራል። ትግሉን በተለይ ደግሞ ከሙስሊሞች አንድነት፣ ከሙስሊሞች ህብረት ጋር የተገናኘ ነው እና የስራ ህይወታቸው አለ። በጣም አጓጊውና ወሳኙ ክፍል ደግሞ ሳምንት የሚቀጥለው ይሆናል። ለዛሬ በዚሁ እናበቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።